ሳይለን ራሱ እኔ መርዳት እፈልጋለሁ እንደ ስጦታ ምድር ውሹ አድርገን የምንጫወትበት እንትን ማለት ነው። የነገ ቀን እንጠየቅበታለን። ስንቶቹ አሉ ቤትና ንብረት አጥተው ፀሐይና ብርድ የሚፈራረቅባቸው ስንቶቹ አሉ ታመው እንኳን በትንሽ ብር መዳን እየቻሉ።
ወላሂ በጣም ልብን ይለካል። በኋላ መከላከያ ሄዷል። መከላከያ ከተወሰደ 2 ወር አልፏል። እሱ ከሄደ በኋላ ነው ይሄን ልጅ የወለደች። እርጉዝ ሆና ነው ባሏ የሄደ መከላከያ። በመከላከያም አለ ሞቷል አይታወቅም፣ አለ የለም አይታወቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቆይ ካሜራማን ቀጥራለሁ ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ያለ ሰላምና እዝነት አይለያችሁ። እንትኑ ስልኩ አልቆም ብሎኝ እንትን ሲንገዳገድብኝ ነው ያናደደኝ። ያው ካሜራማን ቢኖረኝ በቃ ይይዝልኛል። እኔ የፈለግኩትን አውርቼ ሲያልቅ በራሱ ያቆምልኛል ማለት ነው። አሁን እኔ ራሴ ካሜራማን እኔ ራሴ በቃ ተቀራጭ። ኧረ ከባድ ነው ብቻ አላህ ያስትራልኝ። እና ቪዲዮ ዛሬ የመጣሁበት ለቤት አዲስ የሆናችሁ subscribe ማድረግ ቤተሰብ ሁኑ። ያው ዛሬ የመጣሁበት ደግሞ እንግዲህ መግቢያ ላይ እንዳያችሁት ነው። በጣም ነው ወላሂ አንጀቴን የበላችኝ ዛሬ። ማለት ብዙ ጊዜም ያው እከታተላታለሁ ያና እንትን በቃ የሆነ ዛሬ በጣም ውስጤን ቆረቆረችኝ። ማለት ይህን ያክል ነው ወይ? በቃ እርስ በርሳችን ተጨካከን ነው ወይ? እንዲህ በእንደዚህ አይነት ነገር ይጨከናል? እንደዚህ ተለምኖ እንኳን ይቅርና ፈልገን ራሱ እንደዚህ በቃ አጅርን ለማግኘት ፈልገን መድረስ ነበር የነበረብን። ግን ምን ያደርጋል፣ ለሚሆነው ትተን ለማይሆነው ነው የምናደርገው በአሁኑ ሰዓት። ዛሬ አሚና ኮሜዲ እንግዲህ ይቺ ልጅ ማለት ነው ወላሂ ያው እሷ ትልቅ ናት ማለት አይቻልም። እሷም ያው ታዳጊ ናት። ባላት አቅም ራሱ የብዙዎችን እንባ የምታብስ፣ ለብዙዎቹ የምትደርስ፣ በቃ እኔ እንጃ ወላሂ ምን ብዬ እንደምገልጻት እኔ እንጃ። በስ ቤቷ ማታውቁ ደግሞ ከፈለጋችሁ comment ላይ አስቀምጣለሁ link ኳን፣ ገብታችሁ አበረታታት። ወላሂ ነው የምላችሁ የምትሰራቸው ነገሮች እኔ እንጃ ማንም እንኳን በ100,000 subscribe ያላቸው በሷ አቅም ያለውን ነገር አልሰሩትም። በሷ ደረጃ ማለት ነው። እሷ በአላት አቅም የስንቶችን እንባ አብሳለች። ቤቷን ገብታችሁ ደግሞ የበለጠ አይታችሁ መረዳት ትችላላችሁ። እኔ የተገረምኩበት ዛሬ ምንድን ነው፣ በቃ ይህንን ቪዲዮ አለች ቢያንስ 30,000 ሰው ይየውና ቢያንስ $30 ይቆጥራል። ያንን የቆጠረው እኔ አምጥቼ ለእሷ እሰጣታለሁ ስትል ወላሂ እምባ ነው የወረደኝ። እኔ እንጃ ይህን ያክል በቃ ጭካኔ ምንድን ነው? ግን መጥፎ ነገር እዩ ሳንባል ነው እያየን እየቆራረጥን በቃ ሰማይና ምድርን እስከሚያንቀጠቀጥ ድረስ የምናሰራጨው። ግን ጥሩ ነገርን ለምንድን ነው ማናሰራጨው? አሁን ይህንን እንትን አሚና ሰበቡን አደረሰች፣ ወደ ሚዲያ መጣችሁ። ምን አለ share እንኳን አናርገው፣ እየቆራረጥን እንኳን ትልልቁ እኔ በነገራችን ያኔ የሚሰማ ባይኖርም የሚሰማው ይስማ። እንትን የተሰማኝን ነው የማወራው። ልክ አንድ ሰው የሆነ መጥፎ ነገር ሲሰራ ማለት ያ ቪዲዮ እንኳን upload ሳይሆን ነው ምን ልበላችሁ፣ ተረጋግቶ እንኳን ቻናሉ ላይ ሳይቀመጥ ነው እየቆራረጥን የምንሰራበት። ግን እንደዚህ አይነት ነገር ጥሩ ነገሮችን ለእኛ የሚጠቅሙን ነገሮች እኛም ተጠቅመን ያን ሰው እንዲጠቀምበት ማድረግ እየቻልን ግን ወደ መጥፎ ቦታ ለምን እንደምንሯሯጥ እኔ አላቅም። ወላሂ አሁን እቺ ልጅ ብዙ ቪዲዮዎች እንደዚህ አይነት ቪዲዮዎች የሚያሳዝኑ የተቸገሩትን በቃ እኔ እንጃ የታመሙትን ታቀርባለች፣ ግን እይታ የላትም ምንም ነገር። ቆይ ምን አለ ይህንን ቪዲዮ ቆራርጠን ብንሰራበት ቪዲዮ፣ አለበለዚያ ደግሞ share ብናረገው፣ እኔ በሰራሁት እኮ አንድ ሰው እንኳን 10 ብር የሚረዳ ሰው ቢገኝ ያቺ እንትን መረዳት የምትፈልገው ተጠቀመች እንጂ ምንም የሚጎዳት ነገር የለም። ጥሩ ነገር ደግሞ ማሰራጨት ይወደዳል እንጂ ምንም ነገር የሚያስከፋ ነገርም የለውም። እና ለምንድን ነው እንደዚህ አይነት ነገሮችን የማናሰራጨው? ላኢላሃ ኢለላህ። ወላሂ እኔ እንጃ አንጀቴን ነው የበላችኝ።
አሁን አንድ ነገር ልበል። ዛሬ እሷ የለቀቀችው ቪዲዮ ከ3 ሰዓት በኋላ ነው እኔ ያየሁት፣ ግን የታየው ገና ወደ 400 ራሱ አልገባም። የሚገርማችሁ ነገር ከዛ እኔ እዚህ ጋር ለምን ታየ የከሌው ታየ የከሌ ምናምን ለማለት አይደለም፣ የኔ እንድትረዱ ነው። ከዛ ልጅ ቶፊቅ ደግሞ ማለት ነው ቢላ ዛሬ ደግሞ የባሰው ይዞ መጣ። የሆነ ሁለት አንድ ወንድ ማለት ሁለት ሴትን አፍቅሯል ፍቅረኛ ምድሮሹ ብሎ ይዞ መጣ። ከዛ የእሱ ማለት ነው ገና አንድ ሰዓት ሳይሞላ ስንት ሺህ view እንደታየ። እኔ ይታይለት አያገባኝም። እንግዲህ የወደደ ወዶና ፈቅዶ ሄዶ የሚመለከት ይመልከት። እኔ አይመለከት አላልኩኝም፣ ግን የሚሰጠው comment አስቡት፣ 1000 ምናምን comment ገና ገና አሁን ማለት ነው። ነገ ተውት፣ የነገውም ተውት፣ እጥፍ ድርብ ነው። ግን እች ልጅ ግን እስከ ወር እስከሚሆነው ድረስ 2000 እንኳን view አይኖረውም። እኔ ለዚች ልጅ ለምን ቻናሏ ለምን አልታየ አይደለም ያልኩት፣ ጥሩ ጥሩ ነገሮችን እንደዚህ አይነት ነገሮችን ለምንድን ነው የማናሰራጨው? ዩቲዩብ አይፈቅድም ነው ወለ ችግሩ ምንድን ነው? ብቻ መጥፎ ነገሮችና የሚያስቀይሙ ነገሮችን ያንን ሰው ለመተቸት፣ ያንን ሰው በቃ ለማንቋሸሽ ምናምን። እሱ እኮ አውቆ ነው ይህንን ነገር የሚለቀው፣ ሳያውቅ አይደለም። መቼም ሕፃን አይደለም። የሰው ልጅ አንዴ ከተሳሳተ ሁለቴም ደግሞ አይሳሳትም። እያወቀ ነው የሚሰራው። እና ያንን ሰው ለመውቀስ ወይም ለማንቋሸሽ ከምንሮጥ خلاص ለዛ ሰው ዱዓ እናርግለት፣ አላህ ቀልቡ እንዲመልስለት። ከዛ በተረፈ ደግሞ እንደዚህ አይነት ነገሮችን ጥሩ ጥሩ ነገሮችን share ብናረግ፣ ተደራሽነት እንዲያገኙ በተቻለን አቅም ብናደርግ ወላሂ ላዝም አንድም ሰው ባልተቸገረ ነበረ። እንደዚህ እርስ በርሳችን ብንተዛዘን፣ የተቸገረውን ትተን እኮ በአሁኑ ሰዓት ላልተቸገረው ነው ኪሳችን እየበዘበዝን ያለ ነው። ባለፈው አሁን በጣም ነው ወላሂ የገረመኝ። እኔ እንደዚህ ስላችሁ ያንን ሰው ለምቀኝነት ወይም የሆነ ለክፉ ነገር ወይ ለተንኮል አስቤ አይደለም። እኔ እዚህ ጋር እንድትረዱ የምፈልገው የኔ አንድ ሰው የሆነ ጥሩ ነገር ይዞ ሲመጣ ለምንድን ነው እንትን የማይለው? በቃ ለምንድን ነው እይታ የማያገኘው? ምንድን ነው ችግሩ? ዩቲዩብ የማይፈቅደው ነገር ከሆነ እኔ እንግዲህ ንገሩኝ። እኔም አላቅም እንደዚህ አይነት ነገር። አስላን ሲጀመር እኔ በእንደዚህ አይነት ነገር ትኩረት ያደረግኩት ያው ዩቲዩብ ከጀመርኩ በኋላ ነው። ምን አይነት ቪዲዮ መታየት እንደሚችል፣ ምን አይነት ቪዲዮ ደግሞ እይታ እንደሌለው ምናምን ነገር ሳይ በቃ ግራ ገባኝ። እንጂ ምንድን ነው ጥሩ ነገር ሲሰራ ማፊ ወፍ የለም። የሆነ ነገር ሲሰራ أعوذ بالله من الشيطان الرجيم። እንግዲህ ጉድ ነው። ለምንድን ነው ይሄን ያክል እንትን ያልነው? ባለፈው አሁን ሳባ ኢትዮቲዩብ ማለት ነው ወንድሟ እንደዚህ ምናምን ብላ አቅርባው፣ ከዛ በኋላ ደግሞ አሁን በሰሞኑ የሆነ ለወንድሟ የተላከ ብር ምናምን ነገር ስትሰጠው አየሁ። እኔ ለምን ተሰጠው ለምን ረዳችሁ አይደለም፣ ለሰጣችሁ አላህ ይስጣችሁ። ግን አሉ እንደዚህ አይነትም ሰዎች መርዳት የሚፈልጉ፣ ሰው ደስታ የሚያስደስታቸው አሉ። ለነሱ እንዲደርሳቸው ማድረግ ለምንድን ነው የሚያቅተን ነው እኔ እያልኩ ያለሁት። እና ከባድ ነው አስቡት። አሁን ብዙዎቹ እያለቀሱ ሀታ ራሱ ምግብ ከቀመሱ እኔ እንጃ ስንትና ስንት ቀናት የሚመስሉ ሰዎች ሰውነታቸው ሁሉ አሮ በቃ የሆነ አመድ መስለው ዝናብና ፀሐይ እየተፈራረቀባቸው የሚኖሩ ማንም ያልደረሰላቸው እያሉ፣ ለአንዳንዱ ግን በቃ በምቾት ላይ ምቾት እየጨመርንለት የምንሄደው ለምንድን ነው? አንዳንዴ የሚረዳው ሰው ራሱ እኔ እንጃ ማድሪ እኔ ይዩልኝ ስሙልኝ ተብሎ የሚረዳው ነገር አስቡት፣ ምንም አይነት ጥቅም የለውም እዚህ ጋር ማለት ነው። ምንም አይነት ሰው መርዳት ከፈለጋችሁ አንድ አላህ ብቻ እንዲያቅላችሁና እንዲደሰትላችሁ ብቻ ፈልጋችሁ ስጡ እንጂ ያ ሰው በቃ እንዲያሞግሰኝ ወይም ያ ሰው ታዋቂ ስለሆነ የሆነ በቃ ያንን ሰው ተሞርክዛችሁ ሰጠች ይሉኛል ብላችሁ ከሰጣችሁ ተሳስታችኋል፣ ከስራችኋል። ሲጀመር መስጠት ካለባችሁ አንድ አላህና ነፍስያችሁ ካወቀ ይበቃል። ከላስ አለቀ። ሰውን ልንረዳ የግድ ሰው ማወቅ የለበትም። ያን አህምሻይ መርዳት ለተቸገረው ለማን መስጠት እንዳለብን፣ ማን እንደተቸገረ ማን ደግሞ መረዳት እንዳለበት ለይተን ማወቅ አለብን እንጂ ዝም ብሎ ያኒ እንግዲህ እኔ ያ የማነት የሳባ ወንድም ያን ያክል እርዳታ ያስፈልገዋል ብዬ አላስብም። ለምን ማሻላ ጥሩ ቤተሰብ አለው፣ ጥሩ እህት ወንድሞች አሉት። ለምን ነው የሚረዳው እንዴ? ስንቶቹ አሉ የሚያለቅሱ፣ ስንቶቹ አሉ እየተራቡ፣ ስንቶቹ አሉ ምንም ነገር የሌላቸው ጎዳና ላይ ግራ ሲገባቸው የቤት ኪራይ መክፈል አቅቷቸው በሽተኛ ሆነው ጎዳና ላይ ወጥተው የሚሰቃዩ፣ በፀሐይ በብርድ በዝናብ የሚቀጠቀጡ ስንቶቹ አሉ እንዴ። መርዳት ከፈለግን እኮ ፈልገን የቱ ጋ ነው እኔ በቃ እዚህ ጋ የሆነ ሰደቃ ማውጣት ፈልጋለሁ ብል እኔ ዝም ብዬ አውጥቼ አልሰጥም ለማንም ሰው ማለት ነው። ልሰጥ ይስጠኝ እንጂ ዝም ብዬ አልሰጥም ለማንም ሰው አለኝ ብዬ እንዴ። በስርዓት በስርዓቱ በአግባቡ ካልሰጠን ምን ያደርጋል? የዛ ያ የሰጠነው እንትን ነገ ሊጠይቀን ይችላል። ማንኛውም ነገር ስናረግ በአግባቡ መሆን አለበት። ማግኘት የሚገባው እያለ ዝም ብሎ በቃ በጥጋብ ላይ ጥጋብ ምን ያደርጋል? ምንም አይጠቅምም። እና በስ እኔ እንጃ ወላሂ ማድሪ ጥሩና መጥፎን እያወቅ የሆነ በቃ ማገናዘብ ተስኖናል በአሁኑ ሰዓት በተለይ እኔ እንጃ ሁሉም ሰው በቃ ያወቀ መስሎት የሆነ ከኔም ጭምር ማለት ነው የሆነ ማድሪ ግራ ግብት የሚያደርግ ነው ጊዜው። ወላሂ ነው የምላችሁ። እኔ በቃ ወላሂ ግራ ተጋብቻለሁ። እኔ ብቻ ይሆን ሁላችሁ ምን ሆነ አላውቅም። የሆነ በቃ ሁሉም ነገር የሆነ ግራ ሆኖ ዝም ማድሪ ብቻ አላህ ሱብሃነሁ ወተዓላ እንግዲህ ግራ የተጋባንበትን ነገር ቀኝ ቀኝ ያግባልን። እኛ ያው ሰው ነን እና ሰው ልጅ ይሳሳታል። ከስህተታችን ደግሞ የምንታረም አላህ ያርገን። መጨረሻችን አላህ ያሳምርልን፣ ከመጥፎ ነገር ይጠብቀን እላችኋለሁ። እንግዲህ ባካችሁ ባካችሁ ሰውንም ስትረዱ በአግባቡ መርዳት የሚገባውን እንርዳ። በቃ አውቀን እንርዳ። ዝም ብለን አለን ብለን እንግዲህ እኔ እንጃ ብቻ አትቀየሙኝ። በዚህ ደግሞ ወደ ሌላ ነገር አታዙሩት፣ ቪዲዮ እንዳይረዝምብኝ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ካስቀየምኳችሁ ይቅርታ አድርጉልኝ እና እባካችሁ አሚና ኮሜዲንም ገብታችሁ አበረታቷል። እኔ አሁን ከሷ ተሽዬ አይደለም፣ እኔ ገና ምንም ከ100 ቤትም view እንትን አላለፍኩኝም። ግን ያኔ የማየው ነገር በቃ ስላሳዘነኝ ነው። አንድም ሁለትም ሰው ሄዶ subscribe ቢያደርጋል ለእሷ ይጠቅማታል። እና አሚናዬ ቀጥይበት፣ በርቺ፣ አይዞሽ። ይሄ ስራሽ ደግሞ ያነሳሻል እንጂ አይጥልሽም። ለወደፊት ትልቅ ደረጃ እንደምትደርሺ ባለሙሉ ተስፋ ነኝ እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።